የዝውውሩ መስኮት ሊዘጋ 3 ቀናት ብቻ ያህል ይቀሩታል። የአርኔ ስሎቱ ሊቨርፑል በዚህ የዝውውር መስኮት አንድ ተጫዋች ብቻ እንዳስፈረመ ይታወሳል። የአርኔ ስሎቱም ሊቨርፑል በዚህ 3 ቀናት ውስጥ ሌላ ተጫዋች ለመጨመርም ይሰራል ተብሎ ይጠበቃል። አንዳንድ የሚባሉ ተጫዋቾችም ከሊቨርፑል ጋር ስማቸው እየተያዘ ይገኛል። ሊቨርፑሎችም በመጨረሻ ሰዓት ላይ የዝውውር መስኮት ላይ ተጫዋቾችን ለማስፈረም ይሰራሉ ተብሎ ይጠበቃል። የሊቨርፑል የዝውውር መረጃዎችን እኔ በረከትን በጥቂቱም ቢሆን የምንመለከት ይሆናል። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። ይህ ቪዲዮም ለብዙ ሰዎች እንዲደርስ like አርግታችሁ ጀምሩ እያልኩ ወደ መረጃዎች ሳልፍ፣ በቅድሚያም የኪንግስሌ ኮማንን ጉዳይ ስንመለከት ኪንግስሌ ኮማን የዝውውሩ መስኮት ከማለቁ በፊትም ከባየር ሙኒክ ጋር ለመልቀቅ መወሰኑ ይታወሳል። መዳረሻው እስካሁን ድረስ አልታወቀም። ነገር ግን በርካታ የሚባሉ የእንግሊዝ ክለቦች እሱን ይፈልጉታል። ከእንግሊዝ ክለቦች መካከልም ዋነኛው ሊቨርፑል እንደሆነ እየተነገረ ያለ ይገኛል። ሊቨርፑሎችም በዚህ የዝውውር መስኮት ኪንግስሌ ኮማንን ለማስፈረም እንደ አማራጭ አድርገው ይወስዱታል ተብሎ ይጠበቃል። ኪንግስሌ ኮማንም ከባየር ሙኒክ ጋር ድንቅ የሚባልም ጊዜያት አሳልፏል። ከባየር ሙኒክ ጋርም ብዙ የሚባል የውድድር ዓመትንም አሳልፏል። ሊቨርፑሎችም ይህን ተጫዋችም ለማስፈረም እንደ አማራጭ አድርገው ይወስዱታል ተብሎ እየተነገረ ያለ ይገኛል። ስሙ በስፋት ከሊቨርፑል ጋር እየተያዘ የሚገኘው ጣሊያናዊ ተጫዋች የፌዴሪኮ ኬዜን ጉዳይ ስንመለከት ፌዴሪኮ ኪየዛ ከመጀመሪያ ንግግሮች በኋላ ሊቨርፑልን ለመቀላቀል ፍላጎቱን ሰጥቷል ሲል ፋብሪዚዮ ሮማኖም ዘግቦታል። እሱ ስለዚህ እድልም በጣም ተደስቷል። ጁቬንቱሶችም ኬዜን መልቀቅ ይፈልጋሉ። ፌዴሪኮም ሊቨርፑልን መቀላቀል እንደሚፈልግ ካስታወቀ በኋላም ድርድሮች እየተካሄዱ ነው። የዝውውሩ ዋጋም 12 ሚሊዮን ፓውንድ እስከ 15 ሚሊዮን ፓውንድ ነው። ጁቬንቱሶችም ተጫዋቹ መሸጥ ይፈልጋሉ። ከሊቨርፑል ጋርም ስሙ እየተያዘ ያለው ጣሊያናዊ ተጫዋች ፌዴሪኮ ኪየዛ ከክለቦች ጋር በተጫወተባቸው አጠቃላይ ጨዋታዎች ያሉ ቁጥራዊ መረጃዎችን ስንመለከት 324 ጨዋታዎችን አድርጓል። 77 ጎሎችን አስቆጥሯል። 53 አሲስቶችን ማድረግ ችሏል። በአጠቃላይ 128 የጎል ተሳትፎም አለው። ፌዴሪኮ ኬዜም ሊቨርፑልን መቀላቀል እንደሚፈልግ ካስታወቀ በኋላም ሊቨርፑሎችም ይህን ዝውውርም እያጤኑበት ይገኛል። በዚህም የዝውውር መስኮት ከሊቨርፑል ጋር ይለቃል ተብሎ እየተነገረ የሚገኘው ጆ ጎሜዝ ነው። ጆ ጎሜዝም ከወዲሁ ከክሪስታል ፓላስ ጋር ስሙ እየተያዘ ይገኛል። ክሪስታል ፓላሶችም ከሊቨርፑል ጋር ንግግር ለማድረግ በዚህ 2 ቀናት ውስጥ ይሰራሉ ተብሎ ይጠበቃል። ክሪስታል ፓላሶች ማርክ ጉሄን ከኒውካስትል ጋር መስማማቱን ተከትሎ ጆ ጎሜዝን ለማስፈረም በዚህ የዝውውር መስኮትም እንደ ዋነኛ አማራጭ አድርገው ይወስዱታል ተብሎ ይጠበቃል። ጆ ጎሜዝም በዚህ የዝውውር መስኮት ከሊቨርፑል ጋር የመለየት ነገሩ እየሰፋ ያለ ይመስላል። ብላክበርን ሮቨርሶች የሊቨርፑል የአካዳሚ የመስመር ተከላካይ የሆነው ኦወን ቤከን በውሰት ለማስፈረምም የላቀ ንግግር ላይ እንደሆኑ እየተዘገበ ይገኛል። እንዲሁም ባየር ሌቨርኩሰኖች ታይረን ሞርተን በውሰት ለመውሰድም ጥያቄ አቅርበዋል። ሊቨርፑሎችም ይህን ጥያቄ ይቀበሉታል ተብሎ ይጠበቃል። የአንቶኒ ጎርደንን ጉዳይ ስንመለከት ከሊቨርፑል ጋር ከስሙ ከዚህ ቀደም በስፋት እየተዘገበ እንደሚገኝ ይታወሳል። ይህም ተጫዋችም አስቀድሞ ወደ ሊቨርፑል ወደ አንፊልድ ሮድ መሄድን እንደሚመርጥ ተናግሮ ነበረ። አንቶኒ ጎርደንም አሁንም ቢሆን የሊቨርፑል እቅድ ውስጥ አለ። ዝውውሩም የመፈጸም እድል አለው። የዝውውሩ መስኮትም ከመዘጋቱ በፊት ሊቨርፑሎች ከኒውካስትል ጋር ከስምምነት ለመድረስ ከሰሩ ዝውውሩ ይፈጸማል ተብሎ ከወዲሁ እየተነገረ ይገኛል። ጆርጅ ማርዴሽሌ በይፋ ሊቨርፑልን ከተቀላቀለ በኋላ የአሊሰን ቤከር ቦታ ለመውረስ የሚፋለም ይሆናል። ይህም ግብ ጠባቂ ከወዲሁ ድንቅ ብቃት እንዳለው እየተነገረለት ይገኛል። ይህ ግብ ጠባቂም በሊቨርፑል ቤት የአሊሰን ቤከር ሁነኛ ተፎካካሪ ይሆናል ተብሎ እየተነገረለት ይገኛል። እኔ በረከት በጥቂቱም ቢሆን የሊቨርፑል መረጃዎችን አነሳውላችሁ። በሌላ የሊቨርፑል መረጃዎች የምንመጣ ይሆናል። ቸር ቆዩልን።